የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን።
ነፃ
We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ምሽት 3 ሰዓት ተኩል ላይ በጄኤምኤም ቴሌቪዥን ኔትወርክ የሚተላለፍ ፕሮግራማችን ነው። በዚሁ ሰዓት በፌስቡክ እና በዩቲዩብ live ደግሞ ፕሮግራሞቻችንን መከታተል ትችላላችሁ። ለተከታታይ 2 ሳምንታቶች ስንወያይ ወይም ስንማማር የነበርንበትን ዛሬም እንቀጥላለን። ሶስተኛው ክፍለ ጊዜ ማለት ነው። የጀመርንበት ርዕስ በመንፈስ ቅዱስ ወይም በመንፈስ መመራት ወይም በመንፈስ ቅዱስ መመራት የሚል እሱን ሀሳብ ስንወያይ ነበር። መንፈስ ቅዱስ ማን ነው? የመንፈስ ቅዱስ ሚና በአማኞች ሕይወት ምንድን ነው? የብሉይ ኪዳንና የአዲስ ኪዳን፣ የብሉይ ኪዳን ሕዝብና የአዲስ ኪዳን አማኞች የሚለዩት በምንድን ነው? በብሉይ ኪዳን የነበሩ ሕዝቦች በምን ይመሩ ነበር? በአዲስ ኪዳን ያሉ አማኞችስ በምንድን ነው ሊመሩ ያለው የሚለውን ለተከታታይ 2 ሳምንታቶች ይህን ስንወያይ ነበር። ዛሬም የተወደዱ የእግዚአብሔር ሰዎች ዛሬም ከኔ ጋር አሉ። ፓስተር ቴዲ፣ ሐዋርያው ፍጹምና ፓስተር ካሴ እንዲሁም እኔ ፓስተር አሌክስ 2 ሳምንታቶች ስንወያይበት የነበርነው ውይይት ዛሬም እንቀጥላለን። Welcome እላችኋለሁ ደግሜ። እየተወያየን ያለ ነው እንግዲህ በመንፈስ መመራት ወይም በመንፈስ ቅዱስ መመራት የሚል ነው እና በመንፈስ ቅዱስ ቅዱሳን እንዴት ይመሩ የሚለውን እሱን ሀሳብ እንግዲህ ጀምረናል። Specially ዛሬ ላይ አንድ ሀሳብን ብናይ ደግሞ ጥሩ ነው። በእኛ ሀገር እግዚአብሔርን የሚሰማ ወይም መንፈስ ቅዱስን የሚሰማና በመንፈስ ቅዱስ የሚመራ አገልጋይ ብቻ ነው የሚል ስዕል ብዙ ሕዝብ ውስጥ አለ። አገልጋይ ብቻ በመንፈስ ቅዱስ ይመራል፣ መንፈስ ቅዱስ ያለው አማኙ አገልጋይ ውስጥ ብቻ ነው ወይስ አማኞች ውስጥም መንፈስ ቅዱስ አለ? የመንፈስ ቅዱስ መሪነት ወይም መንፈስ ቅዱስ በማን ውስጥ ነው ስንል ሳምንት በደንብ ነክተናል። በአማኞች ሁሉ ክርስቶስ ኢየሱስን በማመን ዳግመኛ ልደትን ያገኙ ሁሉ ውስጥ መንፈስ ቅዱስ አለ፣ የሚኖርባቸው፣ ሊመራቸው፣ ሊመክራቸው፣ ወደ እውነት ሁሉ ሊመራቸው መንፈስ ቅዱስ በውስጧቸው አለ ብለን ነበርና መንፈስ ቅዱስን እየሰሙ መመራት የአገልጋዮች ብቻ ነው ወይስ የአማኞች የሚለውን እስቲ ዛሬ detail ለምንድን ነው ሰዎች ወደ አገልጋዮች ብቻ ልክ እንደ ብሉይ ኪዳን ሕዝብ እና እንደ ብሉይ ኪዳን አገልጋዮች በአገልጋይ ላይ ብቻ focus ለምን አደረጉ? አገልጋዩ ብቻ ነው እግዚአብሔርን የሚሰማው፣ አገልጋዩ ብቻ ነው መልእክትም ከእግዚአብሔር ዘንድ ሊያመጣ ወይም የእግዚአብሔርን ድምፅ ሊሰማ የሚችለው ተብሎ በእግዚአብሔርና በአማኞች መካከል አገልጋዮች ገብተው እኔ ነኝ ድምፅህን የማደርስልህ ወይም ደግሞ ከእግዚአብሔርም ደግሞ ድምፅ ማመጣልህ ብለው መካከለኛ የሆኑበትን picture እስቲ ብናስተካከል፣ ቅዱሳን በእግዚአብሔር መንፈስ መመራት የለባቸውም ወይ? እንደ መነሻ ጥቅስ ሮሜን ሁላችን የምናውቀው ሮሜ 8ን እሱን መነሻ ጥቅስ ላድርግና እስቲ እሱ ላይም በደንብ እያወራን ብንቀጥል በጣም ደስ ይለኛል። ሮሜ 8 በጣም ጥሩ ይገልጸዋል። ከ14 ጀምሮ እስከ 16 ያለው በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል አለ። ስለዚህ እዚህ ጋር ከ14 ጀምሮ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ናቸው። የእግዚአብሔር ልጆች ማለት በእግዚአብሔር መንፈስ የሚመሩ ማለት ነው። ራሱ እንደ definition ነው። የእግዚአብሔር ልጆች ራሱ ትርጉሙ በእግዚአብሔር መንፈስ መመራታቸው ነው። እና በአገልጋይ ላይ depend የሆኑት ወይ አገልጋይ ብቻ ነው ወይ መንፈስ ቅዱስን የሚሰማው ወይስ አማኞች ሁሉ መንፈስ ቅዱስን እየሰሙ በመንፈስ ቅዱስ ሊመሩ ይችላሉ የሚለውን እስቲ በሰፊው እንድታወሩ ፈልጋለሁ። እስቲ ፓስተር ካሴ ዛሬ ካንተ ልጀምር።
እሺ፣ አመሰግናለሁ ፓስተርዬ። ያው ከዚህ በፊትም እንዳስተማርናቸውና በመንፈስ ቅዱስ ዙሪያ መንፈስ ቅዱስ ሊያደርግ ያለውን ነገር አሰራሩና የሚሰራበት መንገድ እንደተናገር ነው። ዋናው መንፈስ ቅዱስ ወደዚህ ምድር የመጣበት ትልቁ ተልእኮ ቀድሞ ሰዎች በነቢያቶች፣ በነገስታቶች እንደገና ደግሞ በካህናቶች ይመሩ ስለነበረ እግዚአብሔር በአዲሱ ኪዳን ግን ሕዝቡን በሰው ሳይሆን በራሱ መንፈስ ለመምራት ህዝቡን በተለይ ህዝብ ስንል እንደውም ህዝብ የምትለው ነገር ትንሽ ቀለል ትላለች ስናከብደው፣ እግዚአብሔር በአዲስ ኪዳን ልጅ አለው። ልጆቹን የሚመራው በራሱ መንፈስ ነው። እኛ የእግዚአብሔር ልጆች ነን። ልጅነትን አገልግሎት ልጅነትን አይቀድምም።
በፍጹም አገልጋይነት ልጅ ስለሆነን ያገኘ ነው እንጂ ልጅነት ይበልጣል ከአገልግሎት። ስለዚህ አገልግሎት እንደ ኃላፊነት የምንወስደው እንጂ በፍጹም በአገልግሎት ውስጥ እግዚአብሔር ሕዝቡን direct ማድረግ አይፈልግም። መንፈስ ቅዱስ ደግሞ አምላክ ስለሆነ በአዲሱ ኪዳን በልጆች ውስጥ እግዚአብሔር ሲያስቀምጥ የህይወት መጠበቅ፣ የኑሮ መጠበቅ፣ communication ኣቸው ላይ፣ ስራቸው ላይ እንከን አልባና ነቀፋ አልባ የሆነ ህይወት ይኖሩ ዘንድ በጎቼ ድምፄን ይሰማሉ። በጎቼ በፓስተር በሐዋርያት ሳይሆን እንደውም አንተ ከጀመርክበት ጥቅስ ሲጀምር ምንድነው የሚለው? በእግዚአብሔር መንፈስ የሚመሩ ሁሉ እንጂ አለ። ስለዚህ በእግዚአብሔር መንፈስ በሐዋርያ የሚመሩ አላለም፣ በባለራዕይ የሚመሩ አይልም፣ በነቢያት የሚመሩ አይደለም። ለምን? አንዳንዴ ሰዎች ራሱ የሚቀዱበት ዓለም የተለያየ ስለሆነ በተለይ በክርስቶስ ኢየሱስ እውነት ላይ ያልተመሰረተ አገልጋይ፣ በክርስቶስ ኢየሱስ እውነት ላይ እይታና እውቀቱ የሌለው አገልጋይ ካልሆነ ከጠላት ሁሉ ይስባል። አሁን ከጨለማ ድነህ ህይወት ላይ ጨለማ አለው ብሎ ለአንተ የህይወት መንገድ ይሰራላል። ጨለማ አለ በትዳርሽ ላይ የሚሰራ፣ በስራ ላይ የሚሰራ አጋንንት ይልሃል፣ የዓለም አሰራር ይልሃል። አገልጋዩ እግዚአብሔር ባላስቀመጠው direction ይመራል። ስለዚህ እግዚአብሔር risk ኡን እንድትወስድ ለአንተ ምን ብሎናል? ለእኛ ምን ብሎናል? በእግዚአብሔር መንፈስ የሚመሩ፣ በመንፈስ ቅዱስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። ስለዚህ መንፈስ ቅዱስ ደግሞ የሚመራን ከዚህ በፊት እንደተናገርነው ወደ እውነት ሁሉ ነው። በጣም ደስ የሚለው መንፈስ ቅዱስ እውነትን እንጂ ውሸትን አያውቅም። ውሸት ከጠላት ዓለም ሲመጣ እውነት ደግሞ ከእግዚአብሔር ዓለም ነው። የእግዚአብሔር ዓለም እውነት ደግሞ ምንድነው ሲባል አሁን በክርስቶስ ኢየሱስ ነፃ ወጥታችኋል፣ በክርስቶስ ኢየሱስ ተባርካችኋል፣ በክርስቶስ ኢየሱስ ሰላም አግኝታችኋል። እሱም ይመራል ልክ እንደ ብሉይ ኪዳኑ ዘመን ብቻም ሳይሆን ዳዊት እንዳለው ወደ ለመለመና ወደ ዕረፍት ውኃ ዘንድ ነው እኔ እረኛውን አውቃለሁ እሱ የሚመራኝ እንደዚህ ነው እንዳለ በአዲስ ኪዳንም እግዚአብሔር ወደ ጤነኛ መንገድ ነው የሚመራን። ስለዚህ ሲመራን መንፈስ ቅዱስ በክርስቶስ ተሰርቶ ባለቀው ነገር ላይ ያወራናል። Actually እቺን ነገር ልናገር። በጣም ብዙ ሰዎች መንፈስ ቅዱስ አይናገረኝም የሚል አስተሳሰብ በአገልጋዮች ስለተነጠቁ አገልጋዮች ናቸው የሚናገሩት ብለው በቤተ ክርስቲያን ውስጥ ይሄ እውነትና አስተምሮ ስለሌለ ለአገልጋይ ተሰጥቷል። ስለዚህ እግዚአብሔር የሚናገረኝ በፓስተሬ ነው፣ እግዚአብሔር የሚናገረኝ በነብዩ ነው፣ በሐዋርያ ነው ብሎ ካሰበ መንፈስ ቅዱስን የሚናገርበት መንገድ፣ አቅጣጫ፣ ቦታ ለአገልጋይ ከሰጠ መንፈስ ቅዱስ መናገር አይችልም። የማይናገረው ሰውየው ጆሮውን ስለያዘ እንጂ መንፈስ ቅዱስ ስለማይናገር each detail ነው የሚያወራን። Detail ነው የሚያወራን ስለ ቦታችን፣ ስለ ኑሯችን፣ ስለ ልክ ኢየሱስን guide እንደሚያደርገው መረቡን በስተቀኝ ጣል መንፈስ ቅዱስ እኮ ነው የሚነግረው በስጋ ሲመላለስ ማለት ነው። ስለዚህ እያንዳንዱ የሚያደርገውን አብ ሲያደርግ ያየሁትን ነው የማደርገው ሲል መንፈስ ቅዱስ ያሳየዋል everything። አሁን መንፈስ ቅዱስ ሰማይ ሳይሆን ቅዱሳን ውስጥ የመጣው guide ሊያደርገን ነው። ወደ ትክክለኛ የህይወት አቅጣጫ ምን ሊያደርገን ነው? ሊመራን ነው። በዚህ እውነት ውስጥ አንደኛ መንፈስ ቅዱስ ይችን ተናግሬ ስጨርስ የሚደበዝዘው ፓስተርዬ በጣም የሚገርመው የሚደበዝዘው የመጀመሪያ ከየት የመጣ ትምህርት እንደሆነ የማይታወቅ አንደኛ መንፈስ ቅዱስ ይወቅሳል የሚል አስተሳሰብ ነው። መንፈስ ቅዱስ ዓለምን እንጂ የሚወቅሰው አንዳንድ ሰዎች መንፈስ ቅዱስ ወቀሰኝ፣ መንፈስ ቅዱስ ከሰሰኝ ይላሉ። መንፈስ ቅዱስ ሊወቅስ አልመጣም። ሲጀምር ሊያጽናናን ነው መንፈስ ቅዱስ የመጣው። መንፈስ ቅዱስ confused አያደርግም። እሱ በብርሃን አስቀምጦን ሊወቅስ መጥቶ ይኸው ጨለማ ምናምን ብሎ አይነግርህም። እሱ በብርሃን እያለ እሱ ስለ እባብ አይነግርህም። ወይንም መንፈስ ቅዱስ ስለ ጽድቅ እንጂ ኃጢአተኛ ነህ ብሎ አይወቅስም። መንፈስ ቅዱስ አዳኝ ነው እንጂ ሊገል ነው ሊያጠፋ ነው ወይንም ገዳዩን ግደለው አይልህም። ስለዚህ ሰዎች ምን ያደርጋሉ? ስህተት እንኳን ሲሰሩ ወቀስ። መንፈስ ቅዱስ አይወቅስም፣ አይወቅስም። መንፈስ ቅዱስ ምን ሊያደርግ ነው? ሊያጽናና እና ተወቀስ ተወቀስኩ የሚል መንፈስ ስላላቸው ብዙ ሰዎች እንደውም መንፈስ ቅዱስ ባላለው አስተምሮት የተሞሉ ናቸው። በጣም የሚገርመው ወቀሰኝ የሚወቅስ mind ነው። አይምሮ ላይ ትክክለኛ የሆነ ነገር ካላደረግ አይምሮ ምን ያደርጋል? Wrong ነገር ስትሰራ ተሳስተሃል፣ wrong ነገር ቃሉ የሚለው እንደዚህ ነው የሚለውን ነገር በነፍሳቸው ክፍል ያ የሚከሳቸው ነገር አለ። ያ ደግሞ repent ማድረግ አለበት። ሰውየው ከተሳሳተ መስተካከል አለበት። መንፈስ ቅዱስ ግን እውነትን በማብራት ወደ ነፃነት ያመጣል እንጂ በመክሰስ አያስደነብርም፣ አይከስም። አሁን ኢየሱስ ክርስቶስ መንፈስ ቅዱስ ከእሱ ጋር ስለነበረ ድንጋይ ሰጡት፣ ውገርና ውገራት ይቺ ኃጢአት ሰርታለች ሲሉት መንፈስ ቅዱስ ነው የሚሰማው። ከእናንተ መካከል ኃጢአት አልሰራል። ዓላማው ኃጢአተኛ ነሽ ማለት ሳይሆን ከኃጢአቷ ጋር ሳይሆን የሚያወራት እግዚአብሔር ሊያደርግላት ካለው እውነት ጋር ነው። ደግመሽ አትስሪ ሲላት ነፃ ወጣች ማለት ነው። ስለዚህ መንፈስ ቅዱስ ዓለምን ይወቅሳል እንደውም ሲል በእኛ ህይወት ነው። እኛ ዓለም የምታደርገውን ነገር ሳናደርግ ሳይሆን ሰዎች ወይኔ እነዚህ የእግዚአብሔር መንፈስ ያለባቸው፣ የእግዚአብሔር እውነት ያለባቸው፣ የእግዚአብሔር መልካምነት አለባቸው ብለው የነሱ ችግር የኛ ብርሃን ያበራባቸዋል እንጂ ዓለምንም ሲጀመር አይ መንፈስ ቅዱስ ከሳሽ አይደለም። የመጣው good news ይዞ ነው። የ good news መልእክት አስተላላፊ ነው መንፈስ ቅዱስ የምስራች ነው የሚያወራው እንጂ confuse አያደርግም። እና አንደኛ ቅዱሳኖች እንዳይመሩ ከሚያደርጋቸው መንፈስ ቅዱስን እንዳይሰሙ ከሚያደርጋቸው አንደኛ ወቀሰኝ ይላሉ። አይወቅስም። አዲስ ኪዳን ወቀሳ የሚባል የለም። ተመለስ፣ አጠፋሃለሁ፣ እገልሃለሁ፣ እቆርጥሃለሁ፣ አስገባሃለሁ የሆነ ቦታ መንፈስ ቅዱስ አይልም።
አጥፊውን ያድነዋል፣ የታመመውን ይፈውሰዋል፣ ስህተት የሰራውን ወደ እውነት ይመራዋል። እሱ ምን ሊያደርግ ስለመጣ? ሊያጽናና ስለመጣ ማለት ነው። Praise God።
ስለዚህ መንፈስ ቅዱስ ቅዱሳን አማኞች በክርስቶስ ያመኑት ሁሉ መንፈስ ቅዱስ አላቸው።
አላቸው።
ያን መንፈስ ቅዱስ በውስጣቸው የሚኖር ስለተባለ በውስጣቸው የሚኖር የሚመራቸው የሚከተሉት መንፈስ ቅዱስ አለ። ስለዚህ ይናገራል፣ እውነትን ነው የሚናገረው። ክርስቶስ የሰራውን ይነግራቸዋል፣ ወደ እውነት ሁሉም ይመራቸዋል። እሱን ከሰሙት ስኬታማ ይሆናሉ። እና በነቢይ ወይም በተለያዩ አገልጋዮች office ኦች ከመስማት አይጀምርም። መንፈስ ቅዱስን ከመስማት ይጀምራል። ቅዱሳን የሚጀምሩት የሚሰሙት ውስጣቸው ካለው እግዚአብሔር ከሆነው መንፈስ ቅዱስ መስማት ይጀምራሉ እንጂ ገና ከአገልጋይ የሚጀምሩት ነገር የለም። አገልጋዩም መንፈስ ቅዱስን ያገኘው ወይም የተቀበለው በጌታ ስለሆነ የእግዚአብሔር ልጅ ሲሆን እንጂ አገልጋይ ስለሆነ አይደለም መንፈስ ቅዱስን የተቀበለው። በጣም ደስ የሚል ነው። Wow, praise God።
አንድ ትልቅ concept ማወቅ ያለብን በአዲስ ኪዳን
Okay.
የአካል የክርስቶስ አካል ቤተክርስቲያን እና የእያንዳንዱ የአማኝ ሚና የብልትነት በአንድ አካል ውስጥ ያለ የብልትነት ሚና እንደሆነ እና ባለፈውም እንደተነጋገርነው equally ከእግዚአብሔር የሆነውን ነገር ሁሉ እኩል እንደተቀበልን እና አንዱ ለሌላው የሚሰራ ነው። አውቅልሃለሁ የሚል spirit አያስፈልግም። ማለት አሁን ዛሬ እየተወያየንበት ያለነው point በመንፈስ መመራት የሚባለው ነገር ለጥቂቶች አገልጋዮች ነው ወይስ ለአማኞች ሁሉ ነው? Of course ለአማኞች ሁሉ ነው የተሰጠው። ይሄም ደግሞ ምንድን ነው? ይሄ አዲስ ኪዳኑ concept የቤተሰብ ወይም በጋጣ ውስጥ እንዳለ ወይም በአንድ እንትን ውስጥ እንዳለ መንጋ በጎቼ ድምፄን ይሰማሉ አይደለም የሚለው እንዳለ ወይም እንደ አንድ ቤተሰብ ማለት partiality የሌለበት ታላቅና ታናሽ በሌለበት አይደለ equally እኩል ከእግዚአብሔር partake ያደረግንበት ከእግዚአብሔር እኩል ነው የተካፈልነው። ሁሉን ነገር እኩል ነው የተካፈልነው። ለአንድ ጥቂት ጥቂት ነገር አልተካፈልንም ስለሆነ የአገልጋዮችን የ special አድርገን እነሱ ናቸው ጌታን የሚሰሙት ብለን መመልከት አደገኛ ነው። ምንድነው የአገልጋዮች ሚና ብለን ብንጠይቅ እንደው ከዚህ አንጻር ስንመለከት ካስፈለገ ከሚሰጧቸው ማሳየት ነው። እንግዲህ ቀዳሚ ሊሆኑ ይችላሉ፣ በእውቀት ቀዳሚ ሊሆኑ ይችላል፣ የተገለጠላቸው ሊሆን ይችላል። ያንን እንደው እነሱ ለራሳቸው special መሆናቸውን ለማሳየት ሳይሆን ሌሎቹም ደግሞ በዚህ መንገድ መሄድ እንደሚችሉ ማሳየት ነው።
ትክክል ነው።
መሰወር የለብንም።
Wonderful,
አሁን ኤፌሶን ምዕራፍ 4 ላይ ሄደን ስንመለከት ይህንን ነው የሚያሳየው። እነዚህ የተሰጡ ስጦታዎች ራሳቸው ሌሎቹን ለአገልግሎት ማዘጋጀት ነው የሚለው።
wonderful። በቃ
In principle አውቅልሃለሁ ለማለት አይደለም። እኔ ነኝ የምሰማው እኔ የምልህን አድርግ ሳይሆን እነዚህንም ሰዎች በ training ማብቃት ነው።
ትክክል።
አንዳንድ ጊዜ ignorance ነው ሰዎችን የሚገለው እንጂ እኛ ምንም ነገር ስለሌለን አለ። በእኛ ውስጥ ያለውን ነገር እግዚአብሔር የሰጠን ability እና ችሎታ ካለማወቅ አንጻር እንጂ ስለሌለን አይደለም። እግዚአብሔርን ለመስማት position ኑ ተሰጥቶናል። እግዚአብሔር የምንሰማበት position ሁላችንም አለን። አዲስ የተወለደ ክርስቲያን ከዚህ በላይ የሚያድግበት ደረጃ የለውም ማለት spiritually ማለት ነው። ልጅነት ከልጅነት የሚበልጥ ነገር የለም። ልጅ ሆነ ሁሉ ነገር ተሰጥቶታል። እግዚአብሔር መስማት ይችላል ማለት ማንም ወደ እግዚአብሔር የቀረበ በመቅረብ የሚበልጠው የለም። አንድ አገልጋይ ስለሆነ እግዚአብሔር ትንሽ የቀረበ ስለሆነ አይደለም። አንዳንድ ሰዎች እናንተ ትንሽ ለእግዚአብሔር ቀረብ ስለምትሉ በዚህ ጉዳይ ላይ እስቲ እግዚአብሔርን አናግሩልን ይላሉ። ቀረብ የምንል ይመስላቸዋል። ገብቷቸዋል። እኛ ምንም የቀረብን የለን። ሁላችንም እኩል ቀርበናል።
እኩል ቀርበናል።
አንዱ ከአንዱ የቀረበ የለም። እና there is one way Jesus አይደለ? ህይወትም መንገድም እውነትም እኔ ነኝ ብሏል። ክርስቶስ ያለው ሁሉ ለእግዚአብሔር ቀርቧል። ከዚህ በላይ የምንቀርብበት መንገድ የለም። ስለዚህ አገልጋይ ራሱንም ህዝቡም ደግሞ ለአገልጋይ የሚሰጠው position ማክበር honor ማድረግ ትልቅ ነገር ሆኖ ሳለ ነገር ግን እሱ ሰሚ እኔ ደግሞ የሰሚ ሰሚ አደለ በስማ በለው የምሰማ አድርጎ መቁጠር አገልጋይም ራሱን ከሌላው የተሻለ የሚሰማ አድርጎ መቁጠር is dangerous።
በቃ ትክክል።
ለምሳሌ እዚያው ለምሳሌ እናንብበው ካልን ኤፌሶን ምዕራፍ 4ን ሄደን ስንመለከተው ምን ይላል? ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን የክርስቶስን ሙላት ወደሚገኝ ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን ይሆን ዘንድ ነው አለ። እነዚህ የተሰጡት ዓላማቸው እነዚህን ህዝቡን የቀረውን እነሱ በተሰጣቸው መገለጥ ወይም ደግሞ እውቀት ወይም ደግሞ endowment gift ማለት ነው። ሐዋርያት፣ ነቢያት፣ ወንጌል ሰባኪ፣ እረኞች፣ አስተማሪ train እያደረጉ equip ማድረግ ማስታጠቅ ነውና ይሄ ነው ዓላማው ነው የሚለው። ኤፌሶን ደግሞ እዛ ምዕራፍ 2 ላይ ሄዳችሁ ስንመለከት ደግሞ ምዕራፍ 2 ቁጥር 17 ጀምሮ ምን ይላል? ስለ ቅርበት አሁን ቅድም ሳወራ ነበርና መጥቶም ይላል ርቃችሁ ለነበራችሁ ለእናንተ ሰላምን አደለ፣ ቀርበም ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና።
አሜን።
እና ታዲያ እኔ ቀድሜ የገባሁ አይደለም፣ ቀድሞን የገባ አንድ ነው፣ እሱም Christ ነው አደለ? ወደ ቀድሞን ገባ ይላል። ከዛ እኛ ሁላችን ደግሞ ገባን በሱ እኩል ነው የገባ ነው። ስለዚህ ማን በስማ በለው በበስማ በለው ለምን እንሰማለን ነው። ስለዚህ ምን ይላል? ከዛ ቀርበው ለነበሩት ሰላምን የምስራች ብሎ ሰበከ። በእርሱም ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላጋሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁ። We shouldn't feel strangers in the family of God። በእግዚአብሔር ቤተሰብ ውስጥ እንደ እንግዳ act ማድረግ የለብን። እሱ በጣም ቤተኛ፣ የእግዚአብሔር ቤተኛ፣ እኔ ደግሞ እንደ አንድ እንግዳ ሆኜ ጥግ ተቀምጬ እስቲ የሚልህን ስማና ንገረኝ ማለት የለም። We are not strangers፣ መጻተኞችም አይደለንም፣ እንግዶችም አይደለንም። እንደውም ምን ይላል ከዛ በኋላ እንግዶችና መጻተኞች አይደላችሁም ካለ በኋላ ከእንግዲህ ወዲህ ከቅዱሳን ሁሉ ጋር የእግዚአብሔር ቤተሰቦች ናችሁ ነው የሚለው። We are all members of that family፣ የዛ ቤተሰብ አባላት ነን። ስለዚህ እግዚአብሔርን መስማት በተመለከተ ቅድም ፓስተር አሌክስ ባነበበው ጥቅስ ላይ ስንመለከት ሁላችን የእግዚአብሔር ልጆች ከሆንን ከእግዚአብሔር ልጅነት በላይ የሚታደግበት rank ስለሌለ፣ ደረጃ ስለሌለ፣ ይህንን እግዚአብሔር መብት ስለሰጠን መስማት ካልቻሉ እንዲሰሙ ምን ማድረግ አለባቸው የሚለው እናሳያለን እንጂ እኔ እሰማልሃለሁ አንተ ዝም ብለህ ኑር የሚባል ነገር የለም። እነሱም ደግሞ እሱ ካልሰማልኝ እንዴት ሆናለሁ ብለን dilemma ውስጥ መግባት የለብንም። በቃ እሱ ካልነገረኝ ምን ሆናለሁ ብለን እሱ ከሌለ ብለን ቁጭ ብለን እንደ ብሉይ ኪዳን ነቢያት እስቲ ከዚህ መካከል ነቢይ የለም እንዴ እግዚአብሔር በዚህ ጉዳይ ላይ ምን እንደሚናገር ብለው ሲያስፈልጉ ኤልሳን አገኙት ይላል። ከዛ አስጠሩታል፣ በገና ደርዳሪ ነው ብለው እሱ እስኪመጣ ድረስ እነሱ ቁጭ ብለው ይጠበቃል። They are in dilemmas የሚባል ነገር የለም በዚህ ዘመን። ሁላችን በቤታችን እስቲ ምን እንደሚል ተናገርና ንገረን የሚባል ነገር የለም። This is a family of God. This is the body of Christ። ሁላችን ያው አንዱ መንፈስ ተሰጥቶናል። አንሰማም ብለን መስማት አቅቶን በተለያየ ምክንያት ባለማወቃችን ካልሰማኑ በስተቀር እንጂ እግዚአብሔር እኛን አንተ ትላንትና መጥተህ ለአንተ እንዴት እናገርሃለሁ ከገሌ ስማ ብሎ ሊለን አይችልም እግዚአብሔር። ይሄ ነው point ኡ።
Wow, powerful፣ በጣም ድንቅ ድንቅ ነገር። ይሄ አሁን የአገልጋዮችንና የቅዱሳንን ነገር መለየት፣ አገልጋዮች ለምን ለቅዱሳን ተሰጡ፣ ለምን ለቤተ ክርስቲያን ተሰጡ የሚለውን አሁን በጣም ጥሩ አድርጎ Apostle አስቀምጦታል። Specially አሁን ያስቀመጣት በጣም equip የምትለው ማስታጠቅ፣ ቅዱሳንን ሙሉ ሰው ወደ መሆን ማድረስ፣ ሙሉ ሰው ህፃን ሁሌ ህፃን እንዳይሆኑ፣ ሁሌ የሚጮህ የሚያለቅስ ህፃን dependent ነው፣ ወላጅ ባሳዳጊ ላይ dependent ነው፣ የሚጮህ ነው። አሁን ሁልጊዜ የሚጮህ እስቲ በልልኝ፣ እስቲ የሆነ ነገር አድርግልኝ፣ ጽዋ አድርግልኝ እያለ ድሮ ህፃናት ሲጮሁ ጽዋ ታደርግላት። አሁንም እኮ ጽዋ አድርግልኝ እኮ ብዙ ህዝብ አለ። በቃ የሆነ አጮህልኝ የሆነ ነገር የሚል እና ሁሌ ህፃናት እንዳይሆኑ ሙሉ ሰው ወይም ወደ perfection ወደዛ perfect person ሊያደርሷቸው ነው አገልጋዮች። እና ነቢይ ከሆነ ልክ ነው፣ እግዚአብሔርን ይሰማል፣ easily office ኡ ነው። ግን ሁልጊዜ እሱ እየሰማ ለህዝቡ የሚነግር መካከለኛ እንዲሆን ሳይሆን፣ ለእግዚአብሔር ህዝብ መካከለኛ እንዲሆን ሳይሆን ቅዱሳንን ሁሉም መስማት ወደሚችሉበት ብቃት ሊያደርሳቸው ነው። ወንጌላዊው እኔ ብቻ ወንጌል እንድሰብክ ብቻ ሳይሆን እሱ በተቀበለው office ቅዱሳንን እንዴት ወንጌል መስካሪ መሆን እንዳለባቸው ለማብቃት፣ እረኛው እንዴት እኔ ብቻ እንትን እንዳይሆን ሳይሆን ህዝቡን ሁሉ እንዴት hunter እንደሚሆኑ፣ ሰውን እንዴት አጥማጅ መሆን እንዳለባቸው እነሱን ሁሉ ወደዛ level equip ለማድረግ፣ ለማብቃት፣ ሙሉ ሰው ለማድረግ ለማብቃት የተሰጡ ስጦታዎች። ለዚህ ነው respect መደረግ አለባቸው። አሁን ይህንን ስንል መንፈስ ቅዱስን እነሱም ይሰማሉ፣ ህዝቡም ይሰማል። ግን ይሄ ማለት አገልጋይ አያስፈልገንም እያልን አይደለም። አገልጋይማ እኛም አገልጋይ ነን። በቤተክርስቲያኖቻችን ኃላፊነት አለብን። በስራችን ህዝቦች አሉ። ቅዱሳን ግን ምን ልናደርጋቸው ነው? ቅዱሳንን እኛ ሁሌ እየሰማን ከእግዚአብሔር ልናሰማቸው፣ ከእነሱም እየሰማን ለእግዚአብሔር ልንነግረው መካከለኛ ልንሆን ነው ወይስ እነሱ ሁልጊዜ በቤታቸውም ባሉበት ስፍራ ሁሉ እግዚአብሔርን እየሰሙ እንዲሄዱ ልናስታጥቃቸው ነው የሚለውን አገልጋዮችም ቅዱሳንም ማወቅ አለባቸው ነው። ስለዚህ አገልጋዮች ወደዚህ ሙላት ሰውን ለማምጣት እንጂ ጥገኛ ለማድረግ ህዝቡን አይደለም የሚለው ነው። በጣም ደስ ብሎኛል ፓስተር ቴዲ።
ልክ ነው ፓስተር አሌክስ። ማለት ሁለቱም part ወሳኝ ናቸው። አሁን ለምሳሌ የአገልጋዩን part የተቀባዩ part ሁለቱም የሚጫወቱት ሚና አለ። አሁን እንደ አገልጋይ ትክክለኛ እንዲሰሙ ማስተማር ያስፈልጋል። አሁን ለምሳሌ ሁላችን እንሰማለን ስንላቸው አንዳንድ ሰዎች ለሚያደምጡን ሁሉ የእግዚአብሔርን ድምፅ ይሰማል፣ አንተ እኮ አማኝ ነህ መስማት ትችላለህ ሲባል እሱም መስማትን ካልተለማመደ እንዴት ብዬ ነው የሚል ነገር ይፈጠርባቸዋል። ስለዚህ እንደ አገልጋይ እንዴት መስማት እንደሚገባ ማሳየት ያስፈልጋል። ለምን ሲሰሙ ነው ያን ነገር okay ለካ እንዲህ ማድረግ እችላለሁ፣ ለካ ከእግዚአብሔር ድምፅ ከነዚህ ድምፆች ሁሉ ለይቼ ማወቅ እችላለሁ። ጌታ እኮ በጎቼ ድምፄን ይሰማሉ ይከተሉኛል አለ። ስለሚሰሙ ይከተሉኛል። በጣም ደስ የሚለኝ ቃል እዛ ዮሐንስ 10 ላይ የሌላውን ግን ድምፅ አያውቁም ነው የሚለው። አሁን ሰዎች ብዙ ድምፅ ከለመዱ እንዴት ብለው ነው ጌታን የሚከተሉት? መጀመሪያ ሌሎች ድምጾች ወደ ጌታ የማይመሩ ድምጾች፣ ከእግዚአብሔር ቃል ውጭ የሆነ ድምጾችን ሁሉ እንዴት ማስወገድ እንዳለባቸው፣ እንዴት በቃሉ ደግሞ እግዚአብሔር እንዴት መናገር እንደሚገባ የሚለውን ሁላችሁም አንስታችሁታል። ማለት ከአምስቱ office ኦች ተነስተን በቃ ቅዱሳንን ለአገልግሎት ስራ እንዲዘጋጁ ማድረግ፣ ወደ ፍጹምነት ወደ ሙሉነት ለማብቃት ስለሆነ የተሰጠው grace ኡ በእነሱ ሕፃንነት ጥገኝነት እንዳይኖር ራሳቸውን ችለው የሚሰሙበትን ነገር ማድረግ የአገልጋዩ ኃላፊነት ነው። እንደ አካል ደግሞ እንደ ብልትን ሁላችን እንደ እግዚአብሔር ድምፅ እንደሚሰማ ልጆች ደግሞ ምን መሆን አለበት? ሰዎች ለመስማት ራሳቸው ማዘጋጀት አለባቸው። በአገልጋይ በኩል አይደለም፣ አሁን በመንፈስ ነው የምትናገረው። ምክንያቱም አሁን እኔ የእግዚአብሔር ልጆች መሆናችሁን ያ መንፈስ ራሱ ከመንፈሳችሁ ጋር ይመሰክራል ይላል። አሁን መንፈስ መስክሮልኛል። ጌታን ያስቀበለኝ የመከረኝ ያስተማረኝ እንዲህ ነው ያለኝ ሰው አሁን አይ አንተ እኮ ልጅ አይደለህም ቢለኝ የውስጥ ምስክርነቴን ሊያጠፋብኝ አይችልም። ምክንያቱም እሱ ስላለኝ አይደለም አሁን የቆምኩት። እኔ የቆምኩት አሁን መንፈስ ቅዱስ በመንፈሴ ላይ መስክሮልኛል። የታተምኩበትም ማህተም አለ። ስለዚህ ሁሉም ሰው ያንን ሊክደው የማይችለው እውነት በውስጡ አንድ ምስክርነት አለ። ያንን ምስክርነት ነው ማጽናት ያለበት። መንፈስ ቅዱስ እንዴት እንደሚናገር ለማወቅ ውስጣቸውን ማዳመጥ አለበት። በብሉይ ኪዳን እንኳን ኤሊ የሚባለው ካህን ምን አድርጎ ነበር? ሳሙኤል በቤቱ እዛ በእግዚአብሔር ቤት ውስጥ ነበር፣ ግን ድምፅ እንዴት እንደሚሰማ አያውቅም። ሳሙኤል ሲለው ጌታ ወደ ኤሊ ነበር የሚሮጠው። ከዛ በ experience ም ኤሊ ስለሚያውቅ ምን አለ? አይ እንደዚህ አይደለም አለው። እነሆኝ በል ጌታ ያኔ ይናገር። ልክ ግን የሚገርም ነገር ልክ ኖሌጁን ሲሰጠው okay አለ።
Knowledge ነው።
እነሆኝ ባሪያ ይሰማል ምናምን ባለም ሰዓት እግዚአብሔር መናገር ጀመረ። እንዴት ሰዎች አሁን ጳውሎስም ለጢሞቴዎስ ሁሌ የሚመክረው በአንተ ያለውን ጸጋ ይለዋል። ጠብቅ፣ በመንፈስ ቅዱስ ጠብቅ፣ የተማርካቸው እነዚህ ቅዱሳን መጽሐፍቶች እውቀትን የሚሰጡ ከልጅነት ጀምሮ እነዚህን አርግ፣ በአንተ ያለውን ግብዝነት የሌለበትን እምነትን አስባለሁ እያለው ምን ያደረገው ነበር? በውስጡ ያለውን ማንነት encourage ያደርገዋል ጢሞቴዎስ በራሱ ችሎ። ስለዚህ ማንም ታናሽነትን አይናቀው። እንግዲህ እግዚአብሔር የሰጠ የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃት አይደለም እያለ ሲያሳየው ጢሞቴዎስ በዛ ላይ ራሱን መቻል ይጀምራል ማለት ነው። ይሄንን ያመጣሁት ለምንድን ነው? ቅዱሳን የሚሰሙንም ሁሉ ትሰማላችሁ ሲባል መስማት እንኳን ካልቻሉ ካቃታቸው ግን ሊሰሙበት የሚችል መንገድ እንዳለ የእግዚአብሔር ቃል እውቀት እንዳለ እንዲማሩበትም እየሰጠን ነው ለማለት ነው። በዚች ላይ አንድ ማንሳት የምፈልገው ጌታውን በጎቼ ድምፄን ይሰማሉ ይከተሉኛል ካለ ይሰማሉ ነው ያለው። ለምን እንደው ማናምነው? ላልሰማ እችላለሁ ብሎ ሰው እንዴት ያስባል? ይሰማሉ ካለ ተብያለሁ፣ እሰማለሁ፣ ያለ መስማት ችግር የለብኝም ማለት ነው። አይደል? የበግ ባህሪ ነው። ይሄንን እኮ አንዳንዴ እኮ ቃልን ስታምነው ነው የሚሰራብህ። የእግዚአብሔር ቃልን አስቀምጠህ እንዴት ልስማ፣ እንዴት ነው እኔ በምን አውቃለሁ፣ አገልጋዩ ነው እንጂ የተሰጠው ጸጋ ምናምን ሲባል ብዙ ነገር ባለፈውም ሳነሳት ነበር። ድምፅ መስማት፣ የጌታችንን ድምፅ መስማት፣ የመንፈስ ቅዱስን ድምፅ መስማት የጸጋ ስጦታ አይደለም።
ስጦታ ሳይሆን በመወለድ ያገኘነው መብት ነው። ማንም ሰው ዳግም ሲወለድ ድምፁን ለመስማት አንድ በጣም የሚገርመኝ ስለ ጸሎት ፖል ሲናገር አባ አባት ብሎ ይላል ገላትያ የሚጮህ የልጁን መንፈስ በልባችን ውስጥ ላከ ይላል። አሁን ራሱ አባት ብለህ የምትጮህበት መንፈስ ራሱ በትምህርት አይደለም የመጣው። ዳግም ስትወለድ ነው ጸሎትን ራሱ የተማርከው። እንዴት አድርገህ ከአባት ጋር መነጋገር እንደምትችል በመወለድ ያገኘኸው ነው። ለምን መንፈሱን በውስጥ ልኳል። አማኞች ለዚህ ነገር ነው ንቃት የሚያስፈልጋቸው። በአገልጋይ ጥገኛ እንዳይሆኑ የሚያደርጋቸው በውስጣቸው ባለው መተማመን ሲኖራቸው ነው።
Okay,
ስለዚህ በጎቼ ድምፄን ይሰማሉ ብሏል፣ እሰማለሁ ተብሎ ነው የሚጀመረው።
አሜን።
ከዛ ከሌሎች ድምጾች መካከል እንዴት እለየዋለሁ የጌታዬ ድምፅ? እግዚአብሔር ሲናገር እንደ ቃሉ ነው የሚናገር። መንፈስ ቅዱስም ሲመራ ኢየሱስ እኔ የነገርኳችሁን ያሳስባችኋል፣ እሱ እኔን ያከብረኛል ብሎ ስለ ጌታ ስለሆነ የሚያወራው በዛ እንለየዋለን።
Wonderful.
የሚናገረው ፓስተር ካሲም ሲናገር ነበር፣ ሰላም ነው የሚናገረው። አንተን እንትን ሊፈርድብህ ሊያስፈራራ አይመጣም። ትንቢት እኮ ራሱ እንኳን ሲመጣ እንኳን ሊያስፈራራ እኮ አይልም። የሚገርመኝ ሰዎች በትንቢት እንደ ማስፈራሪያ ሲጠቀሙበት ይገርመኛል። መጽሐፍ ቅዱስ ግን በግልጽ የሚናገረው አንደኛ ቆሮንቶስ 14 ለማነጽ፣ ለመምከር፣ ለማጽናናት ከዚህ ውጭ አይመጣም። ለማስፈራራት አይመጣም። ለማስጠንቀቅ አይመጣም። የሆነ ነገር ለማድረግ አይመጣም። ሊያጽናና፣ ሊመክርህና ሊያንጽህ አንተን በህይወት መንገድ እና ይህንን መንፈስ ለምን purpose ነው የሚመጣው ብለን እያንዳንዱን ለይተን የምናውቅ ከሆነ በዛ እውቀት ላይ ቆመን መሄድ እንችላለን።
Wonderful.
እንደው ለእንትንም ብዬ ነው ከጥገኝነት የሚያወጣን እኛ በራሳችን መስማት እንደምንችልና መማር እንዳለብን፣ ለመስማት መማር እንዳለብን፣ መሰልጠን እንዳለብን፣ አገልጋዩም ደግሞ ስራው ለሰውየው መንገር ሳይሆን እንዲሰማ ማድረግ ነው።
ልክ ነው። Wonderful.
እኔ እሰማልሃለሁ ሳይሆን እንድትሰማ እንዳለበት።
እንዴት መስማት እንዳለበት
እንዲህ ከሆነ grace ኡ በትክክል ይሰራል። ያን ካላረገ ግን grace ኡ ትክክል አይደለም ማለት ነው።
ልክ ነው። እንደውም የአዲስ ኪዳን prophet በአዲስ ኪዳን ያሉ ነቢያቶች ዓላማቸው ራሱ ዋና አንዱ ስራው ቅዱሳንን እንዴት መስማት እንዳለባቸው ለማስታጠቅ። በቃ ምንም አንደኛው confirmation ነው። Confirm ነው የሚያደርገው፣ inform አያደርግም። Information የምናገኘው ከ Holy Spirit ሲሆን confirm ያደርጋሉ የአዲስ ኪዳን ነቢያት። ያው ባለፈውም ስትነኩት ነበር ጳውሎስን የአጋቦስ ወረደ አስቀድሞ እኮ 20 ላይ ሰምቷል። እሱ ምዕራፍ 20 ላይ ሐዋርያ ሥራ ሄደን ስናይ እሱ ሰምቷል። መንፈስ ቅዱስ ወደዛ ምናምን። ከዛስ ልክ ሲመጣ 21 ላይ ሲመጣስ ደቀ መዝሙርም አገኘን እኮ ይላል። በዚያም ደቀ መዛሙርት የዛ ሀገር ላይ የደረሰበት ሀገር ደቀ መዛሙርት አገኘን፣ እነሱም በመንፈስ አሉት ይላል። ደቀ መዛሙርትም መናገር ይችላል። አየህ፣ ደቀ መዛሙርትም ነገሩት። ደቀ መዛሙርትም 21 ላይ ነገሩ። እንደውም ቁጥር 4 ላይ እንደውም ባገኘው ደቀ መዛሙርትንም በዚያ አግኝተን 7 ቀን ከእነርሱ ጋር ተቀመጥን፣ እነርሱም በመንፈስ ሆነው ጳውሎስ ወደ ኢየሩሳሌም እንዳይሄድ ነገሩት ይላል። ማለት ምን እንደሚከሰትበት ያው እንዳይሄድ ሳይሆን መንፈስ ቅዱስ ያለው ምን ሊሆን እንዳለ፣ ምን እንደሚደርስበት፣ ምን እንደሚመጣበት፣ እንግዳ ነገር እንደመጣበት እንዳይቆጥር እዛ ሲደርስ የሚመጣበት መከራ ሁሉ እንግዳ ነገር እንደሆነ confirm information ኑን ከ Holy Spirit እሱ አግኝቷል። እነዚህ ደቀ መዛሙርትም inform አደረጉት። አጋቦስ የሚባልም መጣ። በዛም ደግሞ ሰባት ምንድን ናቸው ትንቢት የሚናገሩ ነበር። ሁሉም አውርተዋል። ሁሉም መንፈስ ቅዱስን የሚሰሙ ስለ ግን ምንድን ነው confirm ያደርጋል የአዲስ ኪዳን ነቢይ። ሁለተኛው ግን equip ያደርጋል። እንዴት መስማት አሁን በአዲስ ኪዳን እውነተኛውን ነቢይ ያጣ ነው ህዝቡን ሁሉ እንዴት መስማት እንዳለባቸው የሚያስታጥቅ ወይ የሚያስተምር በመጥፋቱ ነው። ሊያስተምሩ እንጂ እኮ ሊናገሩ አሉ። እነሱ መካከለኛው ነው እንደ ብሉይ ኪዳን ነቢይ። ብሉይ ኪዳን ነቢይ እሱ ብቻ ነው የሚሰማው፣ ከእግዚአብሔር ይቀበላል፣ ለህዝብ ያቀብላል። በቃ አራት ነጥብ። እሱ ብቻ ነው ሰሚ። አሁንም ያ የብሉይ ኪዳንን picture ነው በአዲስ ኪዳን እየመጣ እሱ ብቻ ነው የሚሰማው። እሱም ደግሞ እንደዛ ይላል፣ እኔ ብቻ ነኝ የምሰማው ብሎ መካከል ላይ ይቆማል። እንደዛ አይደለም። ህዝቡ እንዴት መስማት እንዳለባቸው የሚሰሙበት አቅምና እንትን ተሰጥቷቸዋል። መንፈስ ቅዱስ ተሰጥቷቸዋል። ይናገራል። በጎቹ ነን፣ የእግዚአብሔር በጎች ነን፣ የእግዚአብሔር ልጆች ነን። በእግዚአብሔር መንፈስ ልንመራ፣ እግዚአብሔርን መንፈስ እየሰማን ልንንቀሳቀስ ብዙ benefit ሊያደርግ መንፈስ ቅዱስ በእኛ ውስጥ እንዳለ ቅዱሳን ሁሉ ማወቅ አለባቸው። ሳምንትም እስቲ በዚሁ ሀሳብ ብንቀጥል ደስ ይለኛል። ተመልካቾቻችን እየተወያየን እየተነጋገርን ያለነው በመንፈስ ቅዱስ መመራት የሚል ሀሳብ ነበር። ዛሬ በአገልጋዮችና በቅዱሳን ሁሉ ውስጥ ያለውን ቅዱሱን መንፈስ ሁሉም ሰው መስማት እንደሚችል፣ አገልጋዩም የሚሰማው በዛው መንፈስ ነው፣ ህዝቡም የሚሰማው በዛው መንፈስ ነው። እኩል ያልተሸራረፈ አምላክ የሆነ መንፈስ ቅዱስ እኩል ውስጣችን አለ። እኩል የሚናገር ለአገልጋዩ ሲሆን ድምፁን አወፍሮ የሚናገር ሳይሆን፣ ለህዝብ ሲሆን የሚያቀጥን ሳይሆን እኩል የሚናገር የሚያወራ፣ እኛ ግን ለመስማት ራሳችንን አላዘጋጀን ይሆናል እንጂ መንፈስ ቅዱስ ከመናገር ወደኋላ አይልም። ሳምንት ይህን ሀሳብ በደንብ ደግሞ ስር ሰደን ደግሞ እናወራበታለን። ስለሰማችሁ እናመሰግናችኋለን። ሀሳብ፣ አስተያየት፣ ጥያቄ ሲኖራችሁ ከስር በምታገኙ ስልክ ቁጥሮቻችን ደውሉልን። ተባርካችኋል። አሜን።